በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሜ መሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ የእምነት እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁም ማንም ቢኖር ግን ፍርዱን ሊሸከም ነው። ነገር ግን ወንድሞች ሆይ እኔ ገና እስከ አሁን መገረዝን ብሰብክ እስከ አሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። የሚያውኳችሁ ይቆረጡ። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ጠዋት እንደተነጋገርነው በዚህ ምንባብ ውስጥ ጳውሎስ ነፃ ለወጡ ሰዎች ነፃነታቸውን በሚገባ መጠበቅ እንዳለባቸው ይናገራል። ነፃነታቸውን የማይጠብቁ ከሆነ ከነፃነት ከወጡ ገለልተኛ የሆነ ሜዳ የሚባል የለም፣ ተመልሶ በባርነት ቀንበር ውስጥ መግባት እንደሆነ አማራጩ ከሁለቱ አንዱ ብቻ እንደሆነ ይነግራቸዋል ቁጥር 1 ላይ። ከቁጥር 2 እስከ ቁጥር 6 ደግሞ መደረግ የሌለበትን ነገር ወይም አሉታዊ የሆነው negative የሆነው ገጽታ ከነፃነት ጋር ተያይዞ ያለውን ይናገርና ቁጥር 6 እና 7 ላይ አዎንታዊ በሆነ መልኩ ወይም positive የሆነው ገጽታ ይናገራል። ከቁጥር 7 እስከ ቁጥር 12 ለብዙዎች አስቀድሞ ከተናገረው ጋር እንዴት እንደሚገናኝ ለመረዳት የሚያስቸግር ነገር ደግሞ ይናገራል። ብዙዎች ከቁጥር 7 እስከ ቁጥር 12 ያለው የማይገናኙ የተለያዩ ነገሮችን ጳውሎስ ተናግሯል ብለው ያስባሉ። በእርግጥም ደግሞ ስታዩት ብዙ ነገሮቹ collection of different sayings ነው የሚመስሉት፣ የተለያዩ ንግግሮች ስብስብ ይመስላል። ቁጥር 7 ገና ሲጀምር ቁጥር 1 ላይ ካያችሁት ከመጀመሪያው ምንባብ ጋር እንዴት እንደሚገናኝ የሚጠቁም አያያዥ ቃል አይጠቀምም። ሐሳቡን ተከትለን ነው ለማያያዝ የምንሞክረው። ከቁጥር 7 በኋላ ደግሞ የተለያዩ ሐሳቦችን አከታትሎ ያስቀምጣል። ግን እነዚህ የተለያዩ ሐሳቦች ተከታትለው ቢቀመጡም አስቀድሞ ከተናገረው ጋር በአንድነት መታየት እንዳለባቸው ወይም በተመሳሳይ አውድ ውስጥ መታየት እንዳለባቸው የሚጠቁመን ቁጥር 13 ነው። ቁጥር 13 ላይ ስለ አርነት ይናገራል። ለአርነት ተጠርታችኋልና ይላል። አርነት ማለት ነፃነት ማለት ነው። አርነት የሚለው ቃል መጀመሪያ የሰማሁት ጊዜ ታሪክ አስተማሪያችን ብዙ ጦርነት አስተማሩንና አርነት ብለው ጻፉ እና አንድ ጎበዝ በጣም ጎበዝ ተማሪ ነች፣ የምር ጎበዝ ተማሪ teacher ተሳስተዋል እና ጦርነት ብለው አይደለም የጻፉት አለች። እና እኔም በጣም እቺ ልጅ በጣም አስተዋይ ነች፣ እውነትም ጎበዝ ነች አልኩኝ። እሳቸው እንዲህ ታሪክ እኮ ጦርነት ብቻ አይደለም አርነትም አለው ብለውን አርነት ትርጉሙን ነገሩን። አርነት ማለት ነፃነት ማለት ነው። ስለዚህ ቁጥር 13 ላይ ስለ አርነት ያወራል። ቁጥር 1 ላይ ስለ ነፃነት ያወራል። ቁጥር ምዕራፍ 4 ቁጥር 31 ላይ ስለ ነፃነት ያወራል። ስለዚህ በተመሳሳይ አውድ ውስጥ ጳውሎስ እያወራ ያለ ይመስላል። ቁጥር 7 እስከ 12 እንዴት በቀጥታ እንደሚያያዝ የሚጠቁመን ግልጽ የሆነ አያያዥ ባናገኝም ከላይና ከታች ስለ አርነት ስለ ነፃነት ማውራቱ በተመሳሳይ አውድ ውስጥ እያሰበ እንደጻፈ ይጠቁመናል። ስለዚህ ከላይ የተነሳንበትን አርነታችሁን ነፃነታችሁን ጠብቃችሁ በነፃነት ቆማችሁ መቀጠል አለባችሁ የሚለውን ምክር ተግባራዊ ለማድረግ ምክንያቶቹን ከቁጥር 7 ጀምሮ ማየት እንችላለን። ችግሩ ምንድን ነው? ከቁጥር 7 እስከ ቁጥር 12 ያለው እንዳልኳችሁ የማይያያዙ የማይገናኙ ይመስላሉ ጳውሎስ የሚናገራቸው ነገሮች። ስለዚህ አስቀድመን ስናደርግ እንደነበረው ፍሰት ጠብቀን የሆነ የሐሳቡ ጡዘት ወዴት ይሄዳል የሚለውን ጠብቀን ለመናገር ያስቸግራል። በጠዋቱ ላይ ካያችሁ ቁጥር 1 ላይ አጠቃላይ መመሪያ ይሰጣል። ከቁጥር 2 እስከ 4 negative፣ ቀጥሎ positive ያደርግና የነፃነታችሁ መሰረት በጣም የጸና አስተማማኝ ነው በማለት በጣም ወደ አምልኮ የሚመራ ጡዘቱን የጠበቀ የጳውሎስን የሐሳቡን ፍሰት ማግኘት እንችላለን። ከቁጥር 7 በኋላ somehow ጡዘቱን ይጠብቃል። ምክንያቱም ቁጥር 12 ላይ የሚያውኳችሁ ይቆረጡ ይላል። የሚያውኳችሁ ይቆረጡ ሲል ጳውሎስ በጣም ጠንካራ harsh፣ አንዳንዶች ደግሞ rude የሆነ ቃላት በመጠቀም ሀሳቡን ዘጋ ብለው ያስባሉ። ስለዚህ somehow ይጠብቃል፣ ግን እንዴት flow እንደሚያደርግ እንዴት እንደሚቀባበል ለማግኘት ሀሳቡን በጥቂቱ ያስቸግራል። ስለዚህ በቁጥር 7 ላይ አንድ ሀሳብ፣ በቁጥር 8 እና 9 ላይ አንድ አንድ ሀሳብ እያወራው በነፃነታችን ውስጥ ጸንተን መቀጠል ያለብን ለምንድን ነው የሚለውን ለመናገር እሞክራለሁ ማለት ነው። በቁጥር 7 ላይ አንድ ጸንተን ልንቀጥል የሚገባበት ምክንያት ነፃነት መልካም የህይወት ሩጫ ስለሆነ ነው። ነፃነት መልካም ሩጫ ነው። መልካም የሚለው ቃል well good ከሚለው ይልቅ well የሆነ፣ ምርጥ የሆነ፣ desire የሚደረግ፣ የሚፈልግ፣ የሚናፈቅ እና ደግሞ በ process ኡ ደስ የሚል አይነት ሩጫ ነው። ቁጥር 7 ላይ ሲናገር በመልካም ትሮጡ ነበር ይላል። ትሮጡ ነበር የሚለው ቃል ጳውሎስ የአትሌቲክስ ወይም ደግሞ የስፖርት ምሳሌ በመጠቀም እየተናገረ እንደሆነ በሌሎች ጽሑፎችም ካለው የቃሉ አጠቃቀም አንጻር ማየት እንችላለን። ለምሳሌ ምዕራፍ 2 ቁጥር 2 ላይ በከንቱ ሮጬ እንዳይሆን ራሴን የበላይ ለሆኑት ሰዎች check አስደረግኩ በማለት ይናገራል። አንደኛ ቆሮንቶስ ምዕራፍ 9 ላይ ታስታውሱ ከሆነ ስለ ሩጫ ሰፊ ትንታኔ በመስጠት የራሱን አገልግሎት በሩጫ መስሎ ያስቀምጣል። የራሱን አገልግሎት ብቻ ሳይሆን አገልግሎትን በአጠቃላይ በሩጫ ሲመስለው እንመለከታለን። በርካታ ሌሎች ጽሑፎችንም ማግኘት እንችላለን በጳውሎስ ቋንቋ ውስጥ። ሐዋርያት ሥራም ውስጥ የጳውሎስ ንግግር አገልግሎትን በሩጫ እንደሚመስለው አድርጎ ሉቃስ አቅርቦታል። ስለዚህ ጳውሎስ አገልግሎትን፣ ሕይወትን በሩጫ መስሎ የማቅረብ ልማድ አለው። ይሄ ልማድ በእርግጥ ለጳውሎስ የተለየ አይደለም። በዘመኑ የአይሁድ ጽሑፎችን ያየን እንደሆነ ሌሎች የግሪካውያን ከመጽሐፍ ቅዱስ ውጭ ያሉ፣ ከክርስትና ውጭ ያሉ የግሪካውያን የሮማውያን ጽሑፍ ያየን እንደሆነ ሕይወትን በሩጫ መመሰል የተለመደ ነገር ነው። ሩጫዬን ጨርሻለሁ ሲል ጳውሎስ ጉዞዬን፣ ሕይወቴን፣ አገልግሎቴን በማለት ሕይወትን በሩጫ ይሰይሙታል። ስለዚህ ቁጥር 7 ላይ በመልካም ትሮጡ ነበር ሲል መልካም የሆነ የህይወት ጉዞ ጀምራችሁ ነበረ። መልካም የሆነ መስመር ውስጥ ገብታችሁ ነበር። የያዛችሁት path፣ የያዛችሁት track ጥሩ ነበረ፣ ሀሪፍ ነበረ፣ የሚበረታታና የሚወደድ ነበረ ይላል። ነበረ ሲል ወደኋላ ግሱ መላሽ ነው። እየሄዳችሁ የነበራችሁበት መንገድ ጥሩ ነበረ፣ ግን አሁን እየሄዳችሁ ያላችሁበት መንገድ መልካም ከመሆን አፈንግጧል የሚል አለበት። እንደዛ ሲል ሙሉ ለሙሉ ከመስመር ወጥታችኋል አይላቸው። እንደማይላቸው ወረድ ብለን sorry ከፍ ብለን ስለእናንተ ግን በማለት እኛ በመንፈስ በእምነት እያለ ራሱን ከነሱ ጋር identify በማድረግ ይናገራል። ስለእናንተ እንደዚህ አይነት እምነትና confidence አለኝ እያለም ይቀጥላል። ታዲያ በመልካም ትሮጡ ነበር በማለት የነበራቸውን የህይወት ጉዞ አላፊ በማድረግ ለምን ሊገልጸው ፈለገ? ይህንን ለመረዳት ወደ ኋላ መለስ ብለን ጠዋት ካየነው ምንባብ ላይ አንድ ጥቅስ መመልከት ይኖርብናል። ቁጥር 4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል የሚለውን ቃል ወይም ጥቅስ ወይም አረፍተ ነገር ጠዋት አይተነዋል። ጥግና ጥግ ላይ ተለይታችኋል፣ ደግሞ ወድቃችኋል፣ fail አድርጋችኋል፣ ስታንዳርዱን ሳታሟሉ ቀርታችኋል የሚል አለው። በዚህ አረፍተ ነገር ውስጥ ጳውሎስ የሚጠቀማቸው የ grammar አይነቶች በጥንቃቄ ታስቦባቸው ስራ ላይ የዋሉ ናቸው። ተለይታችሁ የሚለው የመጀመሪያው ግስና መጨረሻ ላይ የምናገኘው ወድቃችኋል የሚለው ግስ አላፊን ነው የሚያሳዩት። Already የሆነ ነገር እንዳለ ያሳያል። ግን ይሄ እንዳለ ሆኖ በሕግ ልትጸድቁ የምትለው ቃል ግን ለወደፊት ያለን እቅድ ያሳያል። ስለዚህ ጳውሎስ የገላትያን ሰዎች የሚረዳቸው already በጥሩ መንገድ ውስጥ ነበሩ። ከዛ ጥሩ መንገድ መልካም ከተባለው የህይወት ጉዞ፣ መልካም ከተባለው ሩጫ ለማፈንገጥ አንድ እግራቸውን አዘጋጅተዋል። ነገር ግን እርምጃ አልጀመሩ። ስለዚህ በውጥረት ውስጥ ያሉ አይነት ሰዎች አድርጎ ጳውሎስ ያቀርባቸዋል። ይህንን የምንረዳው ቁጥር 4 ውስጥ ከምናየው የግሱ አገላለጽ ነው ወይም የግሱ አጠቃቀም ነው። ግሱ ለመረዳት እና በተለመደው መንገድ የማይሄድ አይነት አስቸጋሪ ሆኖ ሲቀመጥ intentionally በዛ ውስጥ አንድ ሀሳብ ሊያስተላልፍ የፈለገ ይመስላል ጸሐፊ። ስለዚህ በመልካም ትሮጡ ነበር። አሁን በመልካም መሮጥ ላይ ችግር ተፈጥሯል። የተፈጠረው ችግር በመልካም በመሮጥና ደግሞ ወደ ኋላ በመመለስ ወደ ባርነት ቀንበር በመመለስ መካከል ላይ ትገኛላችሁ በማለት ይናገራል። ቁጥር 4 ላይ ይሄንን ይዘን ወደ ቁጥር 7 ከወረድን በመልካም ትሮጡ ነበር ካላቸው በኋላ ለእውነት እንዳትታዘዙ ማን ከለከላችሁ ይላል። የቁጥር 7 ሁለተኛው ክፍል ለእውነት እንዳትታዘዙ ከሚለው ጀምሮ ያለው እያወራ ያለው አሁንም የአትሌቲክስን ወይም የስፖርትን ምሳሌ በመከተል ነው። በእኛም ዘመን በጥንትም ዘመን ሩጫ ውድድር በሚደረግበት ጊዜ ሌላኛው ተቀናቃኝ አካል ሩጫውን በአሸናፊነት ለመወጣት ሌላኛውን ይከለክለዋል። ይከለክለዋል ማለት እንቅፋት ይሆንበታል። እንዴት አድርጎ ይከለክለዋል? ለምሳሌ peacemaker ኦች አሉ ሩጫ ላይ። ለምሳሌ ኃይሌ ገብረስላሴ ለረዥም ጊዜ አሯሯጮች እንደነበሩት እናስታውሳለን። አንድ ስሙን የረሳሁት ሰው ኃይሌ መጀመሪያ መሸነፍ ሲጀምር አልፎት ለመሄድ ሞክሮ ነበረ። አስቀድሞ አስቦት ቢሄድ ኖሮ እና ብዙዎቻችሁ ላታስታውሱ ትችላላችሁ፣ ኃይሌ ተሸነፈ ብለን ብዙዎቻችን ያዘንበት ጊዜ ነው። አልፎት ለመሄድ ሞክሮ ግን ከቆየ በኋላ ስለወሰነ አልቻለም። የእሱ ስራ ምን ነበረ? ከኃይሌ ጋር ይወዳደሩ የነበሩ ሰዎችን ኃይሌን እንዳያልፉት እንቅፋት እየሆነ ማዳከም ነበረ። ወይ በጉልበት ወደፊት ወደ ኋላ ይስባቸዋል፣ ወይ ደግሞ እንቅፋት እየሆነ ያስቸግራቸዋል። ይሄ በጥንት ዘመን የነበረ አትሌቲክስ ወይም የሩጫ ውድድር ላይ የነበረ style ነው። ስለዚህ አንዱ ይሮጣል። አንዱ ሲሮጥ ብቻውን አይደለም የሚሮጠው፣ ከእርሱ ጋር ተቀናቃኞች አሉ። እነርሱ እየገቡ ፍጥነቱን፣ እንቅስቃሴውን፣ አሸናፊነቱን ይገድቡታል። ጳውሎስ ይህንን ምን በሚል ቃል ይገልጸዋል? ቁጥር 7 ላይ የመጨረሻዋ ቃል ከለከላችሁ በማለት ይገልጸዋል። ስለዚህ የገላትያ ሰዎች በመልካም እየሮጡ ነበር። በመልካም በሚያደርጉት ሩጫ ላይ ሙሉ ለሙሉ ሩጫቸው አልተቋረጠም። ግን ሊቋረጥ የሚችልበት እድል መጥቷል። ሩጫውን በአሸናፊነት መጨረስ እንዳይችሉ እንቅፋት እየገባ ተቀናቃኝ እየገባ ሩጫቸውን እየረበሸ እንደሆነ እናያለን። ይህንን ከቁጥር 3 ምዕራፍ 3 ቁጥር 1 ጋር አያይዘን ለመመልከት እንሞክር። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ምዕራፍ 3 ቁጥር 1 ላይ የተጠቀመው ቃል እና ሐሳብ ምዕራፍ 5 ቁጥር 7 ላይ ከተጠቀመው ጋር ተመሳሳይ ነው። Already እንዳልነው ምዕራፍ 5 የመጀመሪያው ክፍል የጳውሎስን የመጀመሪያዎቹን የአራቱ ምዕራፍ ሙግቶች summarize በማድረግ ወደ ድምዳሜ የሚያመጣበት ነው። ስለዚህ በመልካም ትሮጡ ነበር፣ ይሄንን ሩጫችሁን እየከለከለ ያለ አለ። ለምን ወደዚህ መከልከል ገባችሁ ብሎ ሲናገር ምዕራፍ 3 ቁጥር 1ን ታሳቢ አድርጎ ነው። አንባቢው ምዕራፍ 3 ቁጥር 1ን ካነበበ በኋላ ምዕራፍ 5ን ስለሚያነብ፣ ስለዚህ ከምዕራፍ 3 ቁጥር 1 ከተነሳን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ከሚለው ጋር አንድ አይነት ይሆናል። ይህንን አውዱን መሰረት አድርገን ካየን እነዚህ ቁጥር 7 ላይ ከለከሏችሁ፣ የሚከለክላችሁ ማን ነው በመባል የተጠየቁት ሰዎች አይሁድ ክርስቲያኖች ከመሆኑ ውጭ ሌላ አማራጭ የለውም። ምክንያቱም ምዕራፍ 3 ላይ ምዕራፍ 2ም ላይ የጳውሎስ ተቃዋሚዎች ሆነው የቀረቡት የገላትያ ሰዎችም ደግሞ አስጨናቂዎች ሆነው የቀረቡት አይሁድ ክርስቲያኖች ስለሆኑ፣ እነዚህ አይሁድ ክርስቲያኖች ልክ ነው፣ ክርስትና ትክክል ነው፣ ክርስቶስ መጥቷል፣ መሲሁ መጥቷል፣ መንግስቱ ተጀምሯል። ግን ወደዚህ መንግስት የምትገቡት ጠዋት እንዳልነው አይሁድ ሆናችሁ በአይሁድነት አማካኝነት ነው የምትገቡት ብለዋል። ስለዚህ እነዚህን ሰዎች ቁጥር 7 ላይ ሲያመጣቸው እንዳትታዘዙ ማን ከለከላችሁ በማለት ይናገራል። ስለዚህ ቁጥር 7 ላይ የምንመለከተው ለእውነት መታዘዝና መልካሙ ሩጫ ተመሳሳይ ነገር ነው። እውነትን ከመታዘዝ መከልከል እና እውነትን በተመለከተ ድንዛዜ ውስጥ መግባት፣ እውነቱን በ clarity ማየት አለመቻል ተመሳሳይ ነገሮች ናቸው። ግን ከዚህ ውስጥ የምንወስደው ዋናው ነገር የነጻነት ህይወት ማለትም ለእውነት መታዘዝ ልንለው እንችላለን፣ ለወንጌል መታዘዝ ልንለው እንችላለን፣ በክርስቶስ መሆን ልንለው እንችላለን፣ በጸጋ ስር መሆን ልንለው እንችላለን። ጳውሎስ የተለያዩ አይነት ቃላትን ይጠቀማል። ይሄ በቁጥር 7 መሰረት መልካም የህይወት ጉዞ ነው። መልካም race ነው። መልካም ውድድር ነው። ስለዚህ መልካም የሆነውን ውድድር well የሆነውን መልካም ማለት የሚያስደስት ብቻ አይደለም፣ የሚያዛልቅ አሸናፊ የሚያደርግ ምን ከሆነ የሚከለክሉት ከወጡና የእነሱ ክልከላ እስከተነሳ ድረስ አሸናፊ የሚያደርግ መልካም የህይወት ሩጫ ላይ ነበራችሁ ይላል። ስለዚህ የነጻነት ህይወት የነጻነት ጉዞ መልካም ሩጫ ስለሆነ በነጻነታችን ጸንተን ልንቆም ይገባል ማለት ነው። እውነት የሚለውን ወንጌል አድርገን ከወሰድን በወንጌል ውስጥ ጸንቶ መቀጠል ያስፈልጋል ማለት ነው። ግን እንዳትታዘዙ የሚለው እነዚህ ሰዎች አሁንም ቀደም አድርጌ ከተናገርኩት ጋር አብሮ በሚሄድ መልኩ የመጥፋት process ውስጥ እንዳሉ ያሳየናል። ሲል ቃሉ እንዳትታዘዙ የሚለው የግሪክኛ ቃል አንድ ነገር በ process ላይ እንዳለ ያሳያል። ስለዚህ process ኡ በህይወታችሁ ቢጀምርም ግን ከዚህ process መመለስ ትችላላችሁ። ለዚህ ማበረታቻው ምንድን ነው? የጀመራችሁት መንገድ መልካም ነው። ስለዚህ ወደ ህግን በመጠበቅ ለጽድቃችሁ ላይ ተጨማሪ ማጌጣዎች፣ ጌጣጌጦች በመጨመር maintain ልታደርጉት አይገባም። በራሱ መልካም ነው በማለት ይናገራል። ቁጥር 8 እና 9 ላይ እንግባ። ቁጥር 8 እና 9 ነፃነት ሙሉ መሆን ስላለበት ነፃነት ላይ መጨመር አያስፈልገውም። ከነፃነትም ሊቀነስ አይገባውም። ነፃነት ሙሉ መሆን አለበት። ነፃነት by definition ወይም በመርህ ደረጃ ጎዶሎ ከሆነ ነፃነት ሊባል አይገባውም። የሆነ qualifier ያስፈልገዋል። ምክንያቱም ነፃነት በመርህ ደረጃ ሙሉ መሆን አለበት። ስለዚህ በህይወታችን አብዛኞቻችን ነፃነት እንደሌለን እናስብ፣ በዚህ በመደበኛው ህይወታችን። ምክንያቱም ሙሉ የሆነ ነፃነት የለንም። አይደለም አፍሪካ ውስጥ እየኖርን የትም ሀገር ብንኖር ሙሉ ነፃነት የለም። ነፃነት ግን በመርህ ደረጃ፣ በብያኔ፣ በ definition ደረጃ ሙሉ መሆን አለበት። ቁጥር 8 እና 9 ላይ የሚናገረው ነፃነት ሙሉ መሆን አለበት። ነፃነት ላይ ጥቂት ነገር ከተሸራረፈበት ነፃነት መሆኑ ይቀራል እያለ ነው። ቁጥር 8 እና 9ን እንመልከተው። አማርኛችን ቁጥር 8 እና 9ን አንድ ላይ አድርጎታል። ሌሎች ትርጉሞች ቁጥር 9 ብሎ ሲጀምር ያለውን የመጀመሪያውን ቁጥር 8 ላይ ያለውን የመጨረሻውን ክፍል ለቁጥር 9 ይሰጡታል። ስለዚህ ሌላ ትርጉም የያዛችሁ ሰዎች የሚሄድበትን መንገድ ለመከተል ሞክሩ። ቁጥሮቹን ባንከተላቸውም ምንባቡ እንዳለ እንደተጠበቀ ስለሆነ ብዙ ለውጥ አያመጣም። ቁጥር 8 እና 9ን እንይ። ይህ ማባበል ከሚጠራችሁ አልወጣም ይላል። ይህ ማባበል ከሚጠራችሁ አልወጣም ሲል የጠራችሁ እርሱ እግዚአብሔር ነው የሚለውን ከምዕራፍ 1 ተወስዶታል። Already እግዚአብሔር የገላትያን አማኞች የእርሱ ማህበር እንዲሆኑ አሁንም ቤሪያ ላይ ስናገር በጥያቄና መልስ አድርጌ ሳቀርብ ስለ ጽድቅ ሳወራ ያው ለጥያቄና መልስ እንዲመች ብዬ ነው እንጂ እኔ አቋም ያው ከዚህ በፊትም ነግራችኋለሁ፣ ግልጽ ነው። መጽደቅ ማለት በዋናነት መጽደቅን የሚያብራራው የቃል ኪዳኑ ማህበረሰብ መቀላቀል ዋነኛ definition ነው። ስለዚህ ጠራችሁ ሲል አጸደቃችሁ፣ አካተታችሁ፣ ጋበዛችሁ፣ ተቀበላችሁ፣ accommodate አደረጋችሁ የሚለውን ይይዛል። ስለዚህ በዋናነት ያጸደቃችሁ፣ የጠራችሁ፣ ያካተታችሁ፣ የእርሱ ወገን ያደረጋችሁ ብሎ ሲናገር እግዚአብሔርን እያለ ነው። እዚሁ ላይ የምናያት ሌላ ቁልፍ ቃል ይህ ማባበል ይላል። ይህ ማባበል የተባለው ከላይ ቁጥር 7 ላይ ከልካዮች የተባሉትን ታሳቢ ያደርጋል። ከልካዮች የተባሉት መልካሙን ሩጫ መልካሙን ጉዞ የሚያደናቅፉ ሰዎች ናቸው። ምዕራፍ 3 ቁጥር 1 ላይ ደግሞ እንዳየነው አይሁድ ክርስቲያኖች ናቸው፣ ወደ ይሁዲነት የሚጠሩ ይሁዲነትና ክርስትናን ቀላቅለው ሊኖሩ የሚፈልጉ። ከላይ ደግሞ እንዳየነው ከምዕራፍ ከቁጥር 2 ጀምሮ ይሄ ሊሆን የማይችል ነገር እንደሆነ ክርስቶስን እንደሚያስወጣው ከመጫወቻ ሜዳው ክርስቶስን እንደሚያገለው ነግሮናል። ስለዚህ የይሁዲነትን እምነት ክርስትናችሁ ላይ ጨምራችሁ ነው እንጂ ብቻውን በቂ አይደለም የሚሏችሁ እያለ ነው። ቁጥር 7 ላይ ቀጠል ያደርግና ይህ ይላል ወደ ላይ መለስ ብሎ ከጠራችሁ አይደለም። ይህ ምን? ይህ ማባበል። ማባበል የሚለው ቃል persuade የማድረግ ጥረት ተብሎ ነው በደንብ ቢተረጎም ትርጉም የሚሰጠው። ለማሳመን የሚደረገው ጥረት፣ ይሄኛው መንገድ ልክ ነው ብለው ሊያሳምኗችሁ የሚያደርጉት ጥረት ከጠራችሁ አይደለም። ማለትም እነዚህ ሰዎች ከእግዚአብሔር አይደሉም እንደማለት ነው። የጠራችሁ በዚህ አይነት መንገድ ሰዎችን ወደ እናንተ ሊልክ አይችልም። ምዕራፍ 1 ላይ እንመለስ። ምዕራፍ 1 ላይ ጳውሎስ ስለዚህ ወንጌል ሲናገር ቁጥር 7ን እንየው፣ አብዛኞቻችሁ ታውቁታላችሁ። ከቁጥር 6 እስከ 10 ብታነቡት ደግሞ የበለጠ ትርጉም የሚሰጥ መግቢያ እናገኛለን። ቁጥር 7 እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የሚከለክሏችሁ ከሚለው ጋር ተመሳሳይ ነው። ይህንኑ ቃል ወረድ ብለን ያለንበት ዋናው ምንባባችን ላይ እናገኘዋለን። የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን በማለት ተናግሯል። የተረገመ ይሁን ማለት ከእግዚአብሔር መንግስት ውስጥ ተቆርጦ ይጥፋ ማለት ነው። ለቁጣ ተላልፎ ይሰጥ እንደማለት ነው። ስለዚህ ከጠራችሁ አይደለም ሲል ከምን አይደለም ማለት ነው? መላእክትም ብንሆን እኛም ብንሆን ሲል ከእግዚአብሔር የተላኩ ሰዎች አይደሉም በማለት ስለ ሰዎቹ እያወራ ነው። ግን ሰዎቹ የሚያደርጉትን ነገር በጥንቃቄ ካያችሁት በጣም በጣም ትጋት የተሞላበት የማሳሳት ስራ ውስጥ ነው ያሉት። ምክንያቱም ማባበል የሚለው ቃል አንድ ጊዜ አንድን ሐሳብ ተናግሮ ሰው ቢቀበለው ይቀበለው ባይቀበለው አይቀበለው ተብሎ የሚተው አይነት አይደለም። ያንን ሰው ለማሳመን የሚደረግ ከፍተኛ ተጋድሎና ጥረት አለበት። ለምሳሌ እኔ አሁን ማወራውን ነገር በተቻለኝ መጠን እንድታምኑ ጥረት እያደረኩ ነው እንጂ ዝም ብዬ እያንዳንዱ ሐሳብ ተናግሬ መተው እችላለሁ። ግን አሳማኝ እንዲሆን ምን አደርገዋለሁ? ደጋግመዋለሁ። የቻልኩትን ያህል ሙከራ አደርጋለሁ። Persuade ለማድረግ እየሞከርኩ ነው። ስለዚህ እነዚህ የይሁዲነት እምነት ሰባኪዎች ሩጫችሁን እየከለከሏችሁ ነው የተባሉት ሰዎች በጣም ከፍተኛ ጥረት እያደረጉ ያሉ ሰዎች እንደሆነ በቁጥር 8 ውስጥ እንመለከታለን። ይህንን ካለን በኋላ በዋናነት ነፃነት ሙሉ መሆን አለበት የሚለውን ለማየት ስለሆነ ከቁጥር 8 እና 9 የምንፈልገው፣ ቀጥሎ ቁጥር 9 ላይ የሚለውን ጥቂት እርሾ ሊጡን ሁሉ ያቦካል ይላል። ጳውሎስ ስለምን እያወራ ነው እዚህ ላይ? ጥቂት እርሾ ሊጡን ሁሉ ያቦካል ብሎ ሲናገር እነዚህ ሰዎች ከእግዚአብሔር የተላኩ አይደለም፣ ጥረታቸው ተቀበሉ እያሉ የሚሰብኳችሁ ነገር ከእግዚአብሔር አይደለም ብሎ ዘጋ። ግን ቀጥል አደረገና ጥቂት እርሾ አለ። እርሾ የሚለው ቃል ወይም ይሄ አባባል በዘመኑ የነበረ የሆነ አይነት አባባል ሳይሆን አይቀርም። ባለፈውም ሳምንት በያዕቆብ መልእክት ላይ በዘመኑ የነበሩ አባባሎችን ይዋሱ እና ይጠቀሙ እንደነበር አይተናል። ምሕረት በፍርድ ላይ ያሸንፋል ወይም ይመካል የሚሉ አይነት አባባሎች በዘመኑ የነበሩ ህዝቡ ይጠቀሙ የነበረ አይነት አባባል ሳይሆን አይቀርም። ጥቂት እርሾ ሊጡን ያቦካል ወይም ትልቁን ሊጥ ያቦካዋል የሚለውም አባባል በዘመኑ የነበረ ይመስላል። ይህንን አባባል ኢየሱስ ለምሳሌ በማቴዎስ ወንጌል ምዕራፍ 13 ስለ እግዚአብሔር መንግስት ምሳሌ ሲጠቀም ተጠቅሞታል። ወይም ስለ እግዚአብሔር መንግስት ሲናገር በምሳሌዎች ሲናገር ይህንን አይነት ምሳሌ ተጠቅሟል። የእግዚአብሔር መንግስት ጥቂት እርሾ የምታመጣውን impact በማድረግ ገልጿታል። ጥቂት እርሾ ምንድን ነው የምታደርገው? ጥቂት እርሾ የገባችበትን ነገር ምንም ያህል ትልቅ ቢሆን ታሸንፈዋለች ወይም ትቆጣጠረዋለች። ስለዚህ positive በሆነ መንገድ ወይም አዎንታዊ በሆነ መንገድ ኢየሱስ ሲጠቀመው የእግዚአብሔር መንግስት በጥቂቱ በሆነች አይነት መንገድ ትገባና መንግስቷን እያስፋፋች ሌላውን ትወርሳለች ብሎ ተጠቅሞታል። አሉታዊ በሆነ መልኩ እና ደግሞ በጳውሎስ ዘመን አብዛኞቹ ይጠቀሙት የነበረው አሉታዊ በሆነ መልኩ ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ ጥቂት እርሾ ትልቁን ሊጥ እንደሚያቦካ አታውቁምን በማለት ይናገራል። እዛ ላይ እየተናገረ ያለው አንድ በመካከላችሁ ኃጢአቱ ችላ የተባለ ሰው፣ የእናቱን የአባቱን እናት ያገባ ሰው ብሎ የሚገልጸው ሰው ችላ ብላችሁት ከኖራችሁ እና እኛ ምን አገባን ችግር የለውም ካላችሁት ችግሩ ሁላችሁንም ያቦካችኋል በጊዜ ሂደት ማለት። ምክንያቱም ይሄ ሰው እርሾ ነው፣ ሊጡን በሙሉ ያነካከዋል፣ ሊጡን በሙሉ ይወርሰዋል። ስለዚህ ይህን አይነት አገላለጽ proverbial የሆነ አባባል በገላትያም ደግሞ ይጠቀመዋል። በገላትያ ሲጠቀመው ምን እያለ ነው? አስቀድሞ ቁጥር 8 ላይ መንገዳችሁን የሚከለክሉ ሰዎች ከእግዚአብሔር አይደሉም በማለት ከእግዚአብሔር ያልሆነ ትምህርት ገብቷል አላቸው። ይሄ ከእግዚአብሔር ያልሆነ ትምህርት የተባለው እንደምታስቡት በጣም ትልቅ ላይመስላችሁ ይችላል፣ ወይም እናንተ በተረዳችሁት መንገድ አግዝፋችሁ አላያችሁት ሊሆን ይችላል። ምክንያቱም ጉዳዩ ምንድን ነው? በቃ ተገረዙ የሚል ነው። መገረዝ አንድ ጊዜ ተደርጎ የሚገላገሉት ነገር ነው። Big deal አይደለም። ትንሽ ነገር ነው ሲታይ የሚመስል። ግን ወደ ላይ ከፍ ብለን እንዳየነው ጠዋት ተገረዙ እያሉ የሚጠይቋችሁ አንዴ ከተገረዛችሁ በኋላ ቀጣይ ጥያቄ አላቸው። ስለዚህ አንዲት ትንሽ ነገር tolerate ተደርጋ ከገባች ሙሉ ለሙሉ በክርስቶስ ያላችሁን እና በጸጋ ስር ያላችሁን ሕይወት ያሳጣችኋል። ስለዚህ አንድ ነገር ትንሽ ነው ብላችሁ ችላ አትበሉት። ነፃነት ትንሽ ነገር ከገባችበት ነፃነት ነፃነት መሆኑ ያበቃል እያለ ነው። ስለዚህ ነፃነት ሙሉ መሆን አለበት። ነፃነት ሙሉ እንዲሆን ጥቃቅን ነገሮች ናቸው ተብለው ችላ የሚባሉ ነገሮች ላይ serious መሆን ያስፈልጋል። መገረዝን የመሰለ ትንሽ በእናንተ እይታ ትንሽ የመሰላችሁ ነገር አንዴ መግቢያውን ካገኘ ሙሉ ህንፃውን ማፍረስ ይችላል እያለ ነው። አንድ ቤት አንድ ቀዳዳ ካገኘ ያ ሰው መሮ ከተሰጠው ቤቱን በሂደት ያፈርሰዋል፣ ወይም አይጥም ሊያፈርሰው ይችላል አንድ ነገር ችላ በተባለ ቁጥር። ስለዚህ ከስር ከስር ነገሮች maintain መደረግ እንዳለባቸው ሁሉ ችላ ሳትሉ አስወግዱት። ምኑን? ጥቂት ነው ብላችሁ ያሰባችሁትን ነገር። Persuade ሊያደርጓችሁ ሊያባብሏችሁ የሚሞክሩትም ሰዎች ቀላል አድርገው ያቀረቡት ነገር አንዴ ግቡበት እንጂ ቀላል አይደለም፣ ካላችሁበት ያስወጣችኋል በማለት ይናገራል። ስለዚህ ነፃነት ከፊል ሊሆን አይችልም። ነፃነት ላይ የሆነ ነገር ቢጨመርበትም ቢቀነስበትም ነፃነት መሆኑ ያበቃል። ያ የሚጨመረውም ሆነ የሚቀነሰው ነገር ምንም ያህል ጥቂት ነው ብለን ብናስብ፣ ስለዚህ ሙሉ ነፃነት እንዲኖረን በነፃነት ውስጥ ጸንተን ለመቆም ልንተጋ ይገባናል ማለት ነው። ቁጥር 10 ላይ ደግሞ ሶስተኛ ምክር ይሰጠናል። በነፃነታችን ጸንተን ደግሞ መቆም እንድንችል ማበረታቻ ይሰጠናል። ታስታውሱ እንደሆነ ጠዋት እንዳየነው ቁጥር 5 እና 6 ላይ በነፃነት ጸንቶ ለመቆም መበረታቻ በመስጠት የመጀመሪያውን የምንባቡን አጋማሽ ዘግቶታል። በዚህ ምንባብ ደግሞ ቁጥር 10 የመጀመሪያው ክፍል ላይ ቁጥር 10 ሀ ልትሉ ትችላላችሁ። ተጨማሪ የሆነ ጸንተን ለመቀጠል የሚያስችለን ማበረታቻ ይሰጠናል። ማበረታቻው ምንድነው? ነፃነት በጌታ ይጠበቃል ይላል። ነፃነት በጌታ ይጠበቃል የሚለውን ጳውሎስ በጣም ግልጽ በሆነ መንገድ አይናገረውም፣ ግን ጠቆም አድርጎት ያልፋል። ቁጥር 10 የተለየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ግን ፍርዱን ሊሸከም ነው ይላል። የመጀመሪያውን ክፍል ነው በቅድሚያ የፈለኩት። ሁለተኛውን ክፍል ከቁጥር 11 ጋር አድርገን እናየዋለን። የመጀመሪያው ክፍል እያወራ ያለው የተለየ ነገር ከቶ እንዳታስቡ፣ እንዳታስቡ የሚለው ቃል በአእምሯችሁ entertain እንዳታረጉ፣ በአእምሯችሁ እድል እንዳትሰጡት እና ደግሞ በስተመጨረሻ ተጠራርጋችሁ በዚህ ልዩ ሐሳብ አዲስ አስተሳሰብ እንዳትሄዱ እያለ ነው። ይሄ ልዩ ሐሳብ የተባለው አሁንም አውዱ መሰረት አድርገን ካየኑ ምን እንደሆነ ለመረዳት ቀላል ነው። በክርስቶስ ላይ ሌሎች ነገሮችን መጨመር፣ በአንደኛው ክፍለ ዘመን ለነበሩ ለገላትያ አማኞች ተገርዞ አይሁዳዊነትን መውሰድ፣ በእኛ ዘመን ይሄ ላይሆን ይችላል፣ ቅድም አንስተነዋል። ሌሎች ሌሎች ነገሮችን ማንኛውንም ነገር በመጨመር በክርስቶስ ላይ ያለውን ነፃነት ይበልጥ ጠንካራ ለማድረግ የሚደረግን ሙከራ በተመለከተ የተለየ ነገር ከቶ እንዳታስቡ እተማመናለሁ ይላል ጳውሎስ። Confidence አለኝ በማለት ይናገራል። በዚህ ላይ ጳውሎስ የግል opinion ወይም personal opinion ኑን የሚያቀርብ ይመስላል። እኔ የሚለውን ቃል ቁጥር 10 ላይ እናገኘዋለን። እኔ የሚለውን ቃል እኔ እናንተን በተመለከተ ጠንካራ የሆነ እምነት አለኝ ይላል። ምናልባት የገላትያ ሰዎችን በተመለከተ ሌሎች አገልጋዮች፣ ሐዋርያት ውስጥ ያሉ ሰዎች ወይም ከጳውሎስ ጋር አብረው ያገለግሉ የነበሩ ሰዎች ተስፋ ወደ መቁረጥ ገብተው ሊሆን ይችላል። እኔ ግን እናንተን በተመለከተ ይልና ከእነርሱ ጋር ያለውን የግል ቁርኝት personal intimacy መሰረት በማድረግ እናንተን በተመለከተ እርግጠኛ ነኝ። ስለ እናንተ የምትልም ቃል ደግሞ በዚህ ውስጥ እናገኛለን። ስለ እናንተ ታምኛለሁ፣ ታምኛለሁ ማለት confident ሆኛለሁ። አሁን ጳውሎስ ይህንን ጽሑፍ ከጻፈ በኋላ በርቀት ያሉ በስልክ ደውሎ ሊያጣራ የማይችለው ኢሜል ሊደራረጉ ከማይችሉ ሰዎች ጋር በጽሁፍ እየተላላከ ጽሁፉ የሚደርሳቸው ረዘም ካለ ጊዜ በኋላ ነው። ከነሱ ደግሞ ወደ እሱ መልስ ሊመጣ የሚችለው እሱም ረዘም ባለ ጊዜ ነው። በዚህ ሁሉ process ውስጥ እንዴት የገላትያ ሰዎች ጳውሎስ የመከራቸውን ምክር ይገዙታል? እንዴት በዚህ አስተሳሰባቸው፣ አመለካከታቸው ይቃኛል፣ ይለወጣል የሚለው ላይ እርግጠኛ ሊሆን ቻለ? ጳውሎስ የስብከት ችሎታውን ወይም ደግሞ ደብዳቤውን ሲጽፈው በጣም በተዋቀረና በታሰበበት መንገድ ጽፎታል። ደብዳቤው ሊያመጣ የሚችለውን impact፣ የእሱን የማሳመን ችሎታ እና ደግሞ የተቃዋሚዎቹን ያለማሳመን ችሎታ፣ የሚያባብሏቸው የተባሉትን አይ ይህን ያህል እነሱ አይበልጡኝም እኔ በማሳመን እበልጣለሁ በሚለው ነው ወይ ካልን ቁጥር 10 እየነገረን ያለው አይደለም። ምክንያቱ እዚሁ ቁጥር 10 ላይ እንደምናየው እኔ በጌታ in the Lord ነው እያለ ያለው። በጌታ ስለ እናንተ ታምኛለሁ ይላል። አንድ የማይክደው ነገር አለ እንዳየነው አስቀድመን በመንታ መንገድ ላይ ቆመዋል። በመንታ መንገድ ላይ መቆማቸው ጥሩ አይደለም። በመንታ መንገድ ላይ ግን ቢቆሙ በጌታ እነዚህን ሰዎች በተመለከተ ጳውሎስ እምነት አለው። ስለ እናንተ ሲል ጥንቃቄ በተሞላበት መንገድ የጳውሎስን ጽሑፎች ካጠናን በዚህ መንታ መንገድ ውስጥ ሆነው የሚጠፉ ሰዎች ሊኖሩ ይችላሉ። ግን ስለ እናንተ ብሎ ሲናገር ስለማትጠፉቱ እያለ ይመስላል። ይህም በተመለከተ ደግሞ እምነቱ በማን ላይ ይመሰረታል? በጌታ ላይ። ጳውሎስ በጌታ ሲል በኢየሱስ ክርስቶስ፣ በክርስቶስ፣ በኢየሱስ በሚሉ ተለዋዋጭ መንገዶች በተለያዩ መልእክቶች ይገልጸዋል። ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ያለውን ከወሰድን in Christ፣ in Jesus፣ in Jesus Christ፣ in the Lord እያለ ይሄን አይነት በ በ በ የሚሉትን ቃላት ይጠቀማል። ስለዚህ በጌታ ሲል በኢየሱስ ክርስቶስ እያለ ነው። በኢየሱስ ክርስቶስ እንዴት ነው confident ሊሆን የቻለው? በዚህ አውድ ውስጥ በኢየሱስ ክርስቶስ ጳውሎስ እንዲተማመን ሊያደርገው የሚችል ጠቋሚ ነገር ምን እናገኛለን? መልሱ ወደ ቁጥር 1 ይመልሰናል። በአጠቃላይ ደግሞ ገላትያን እናስብ ከተባለ ከምዕራፍ 1 እስከ ምዕራፍ 4 ያወራውን ታሳቢ ያደርጋል። በምዕራፍ 1 ላይ በነፃነት ልንኖር sorry ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃነት አውጥቶናል በማለት ይናገራል። እንግዲህ ይሄ እንዴት ሊተረጎም እንደሚችል እንደሚያምታታ ጠዋት ተናግሬያለሁ። እኔ የማዘነብለው በነፃነት ላይ መሰረት አድርጎ on the basis of liberty ነፃ አውጥቶናል እያለ ነው። ስለዚህ ኢየሱስ ክርስቶስ ራሱ ነፃ ነው። ነፃ የሆነ መንግስት መስርቷል። የአብርሃም ተስፋ ተቀብሏል። የአብርሃምን ተስፋ ደግሞ ወደ ኋላ መለስ ብለን ያየነው እንደሆነ የጳውሎስ አንባቢያን የገላትያ ሰዎች እና ጳውሎስ በውስጥ ታዋቂነት የሚግባቧቸው የሚጋሯቸው እውቀቶች አሉ። ከአብርሃም ተስፋ ጋር ተያይዞ የአዲሱ ኪዳን ፍጻሜ ስለሆነ የአብርሃም ተስፋ በኪዳን ውስጥ የገቡ ሰዎች በኪዳን ውስጥ ጸንተው መኖር የሚችሉበት ጸጋ አብሮ እንደሚሰጣቸው ይታወቃል። ስለዚህ በጌታ ታምኛለሁ ሲል የገባችሁበት ኪዳን ከገባችሁበት እንደሚያኖራችሁ ተማመናለሁ እያለ ነው። ጸጋ የሚለውንም ቃል ቁጥር 4 ላይ ተጠቅሞታል። ስለዚህ በጸጋ ስር ያለ ህይወት በጸጋው ህይወት ውስጥ ጸንቶ መኖር የሚቻልበት ነው አቅም ይሰጣል። ስለዚህ እተማመናለሁ። መተማመነው በእኔ አይደለም በእናንተም አይደለም፣ ነገር ግን በጌታ በኢየሱስ ክርስቶስ እተማመናለሁ በማለት ይናገራል። ስለዚህ የተገባበት ነፃነት አንዳንዶች በመንታ መንገድ ላይ ቆመው እያመነቱ የሚወዛገቡበትም ቢሆን ግን ወደዚህ ነፃነት ህይወት የእውነት የገቡትን ጌታ በዚህ የነፃነት ህይወት ውስጥ ሊያኖራቸው ይችላል። ስለዚህ ብትደክሙ ወደፊት ወደኋላ የማለት ዝንባሌ ውስጥ ብትገቡ ሩጫችሁን የሚከለክሉ በመካከል ቢገቡባችሁም እንኳን እናንተ ግን ምን በሉ ይላል፣ ቀጥሉ። ለምን? ጌታን እታመነዋለሁ፣ ይችላል፣ ያቆያችኋል በማለት ይነግራቸዋል። ሰዎችን ለማበረታታት እና አቅም ለመስጠት የሚችሉትን ነገር ከመንገር የሚበልጥ ነገር የለም። የሚችሉትን ነገር ደግሞ እንዲችሉ ያደረጋቸው መሰረቱ ምንድን ነው የሚለው ደግሞ የበለጠ ያበረታል። ስለዚህ ትችላላችሁ፣ ስለምትችሉ ጽኑ። ጽኑ የሚላቸው ስለምትችሉ ነው። ስለምትችሉ ጽኑ ሲላቸው ደግሞ የምትችሉት ደግሞ በጌታ ነው፣ በዚህ እታመናለሁ ይላል። ስለዚህ የነጻነቱ ጉዞ ሩጫ፣ የጸጋ ህይወት፣ የወንጌል ህይወት ጸንቶ ሊቀጠል የሚችልበት ነው። ምክንያቱም በጌታ የሚጠበቅ ስለሆነ ቁጥር 10 ላይ ይህን ይነግረናል። ቀጠል አድርገን ከቁጥር 10 ሁለተኛው አጋማሽ እስከ ቁጥር 11 ያለውን እናይና ወደ ቁጥር 12 ደግሞ የመጨረሻ ሐሳብ እንመለከታለን። ቁጥር 10 ከሁለተኛው አጋማሽ እስከ ቁጥር 11 እንግዲህ እንዳልኳችሁ ሁሉንም ሐሳቦች ለማያያዝ ያስቸግራል። በተቻለ መጠን ለማያያዝ እየሞከርኩ ነው። ቁጥር 10 የሚያናውጣችሁ ማንም ቢኖር፣ ይቅርታ፣ የሚያናውጣችሁ ማንም ቢኖር ግን ፍርዱን ሊሸከም ነው ይላል። የሚያናውጣችሁ ማንም ቢኖር የሚለው መንገዳችሁን የሚከለክል፣ አዚም የሚያደርግባችሁ፣ ምዕራፍ 1 ላይ ከሄደ ልዩ ወንጌል የሚሰብክ መልአክም ይሁን ማንም trouble የሚያደርጋችሁ የሚበጠብጣችሁ ማንም ቢሆን እያለ ይናገራል። ማንም የሚለው ቃል በነጠላ ነው የተቀመጠው ወይም singular ነው። ስለዚህ በጳውሎስ ላይ ተቃውሞ ያስነሳ የገላትያ ሰዎችን እያናወጠ ያለ የሆነ ግለሰብ አለ ልንል እንችል ይሆናል። ወይም ደግሞ የወል ስም በመጠቀም ወይም generic በሆነ መንገድ በመጠቀም ማንም ቢሆን የሚያናውጥ ማንም ቢሆን እያለ እያወራ ሊሆን ይችላል። በሁለተኛው መንገድ ብንወስደው የተሻለ ነው። በሁለተኛው መንገድ ስንወስደው በየትኛውም ዘመን የሚያናውጥ ማንኛውም ሰው ቢሆን፣ የቅዱሳን አንድነት የሚበጠብጥ ማንኛውም ሰው ቢሆን፣ trouble የሚያደርግ ማንኛውም ሰው ቢሆን ቀጥሎ ቁጥር 10 ላይ የሚናገረው ይሆናል በማለት ይናገራል። እንግዲህ ብዙ ሰዎች በገላትያ ቤተክርስቲያን ችግር እየፈጠሩ ስለነበረ የወል ስም አድርገን ብንወስደው የተሻለ ነው። እንግዲህ ምዕራፍ 1 ቁጥር 7 ላይ ያየን እንደሆነ plural የሆኑ ቃላትን ይጠቀማል። እዚሁ ምዕራፍ 5 ቁጥር 10 ላይ ቀደም አድርገን እንዳየነው plural በሆነ መንገድ ይጠቀማል። ስለዚህ 11 ላይ 10 አጋማሽ ላይ ሲገባ singular መሆኑ የወል ስም ተደርጎ ቢወሰድ ጥሩ ነው። እነዚህን ሰዎች በተመለከተ ጳውሎስ ምን ይላል? የሚያናውጧችሁ የሚያናጓችሁ ማለት ነው፣ ወይም የሚንጧችሁ፣ ወደ አንደኛው ጥግ ወስደው ስትመለሱ ደግሞ የሚገፏችሁ፣ መቆም እንዳትችሉ stable እንዳትሆኑ የሚያደርጓችሁ እነዚህ ሰዎች ማንም ቢሆን ግን ፍርዱን ሊሸከም ነው ይላል። ፍርድ ሊሸከም ነው የሚለው የሆነ ፍርድ ይቀበላል ወይም ደግሞ በፍርድ ስር ነው ተብሎ ሊተረጎም ይችላል። ይህን የአይሁድነት ትምህርት የሚያስተምር ሰው ማንም ቢሆን ይህን ፍርድ ይቀበላል ሲል ስለምን አይነት ፍርድ እያወራ ነው? አንዱ አማራጭ ከቤተክርስቲያን ስለመገለል እያወራ ሊሆን ይችላል። ይህንን ሰው ከቤተክርስቲያን ልናገለው ይገባል እያለ ሊሆን ይችላል። ለዚህ ደግሞ ድጋፍ የሚሰጥ ምንባብ በዚሁ አውድ ውስጥ እናገኛለን። ቁጥር 12 የሚያውኳችሁ ከመካከላችሁ ይቆረጡ ብለን ከተረጎምን፣ የሚያውኳችሁ ከመካከላችሁ ተቆርጠው ይውጡ ካለ ግን ፍርድ ይቀበላል የሚለው ቃል definite article the አለው። ፍርድ ብቻ ሳይሆን እያለ ያለው አማርኛችን ይህንን ሐሳብ ስለማይወስደው ነው እንጂ the አለው። ስለዚህ ስለሆነ አይነት ልዩ ፍርድ እያወራ ነው። The በሚለው መንገድ definite የሆነ አይነት ፍርድን እያወራ ከሆነ እያወራ ያለው most probably ለወደፊት ስለሚመጣ ፍርድ ነው፣ ወይም ደግሞ የዘመን ፍጻሜን ፍርድ የሚመለከት።
ስለዚህ በዚህ መንገድ የሚሄድ ሰው ነፃነትን ሊያሳጣ የሚችል ትምህርትን የሚያስተምር፣ ማባበልን የሚያደርግ፣ persuasion የሚያደርግ፣ እንቅፋት የሚሆን፣ መንገድ የሚከለክል፣ ሩጫን እንቅፋት የሚፈጥር ሰው የመጨረሻው ዘመን ፍርድ ይጠብቀዋል እያለ ነው። የመጨረሻው ዘመን ፍርድ ይጠብቀዋል በማለት ቁጥር 10 አጋማሽ ላይ ይናገራል። የሚያናውጣችሁ ማንም ቢኖር ግን ፍርዱን ሊሸከም ነው። ከፍርድ አያመልጥም። ፍርዱን ይቀበላል፣ ፍርዱን bear ያደርገዋል ይላል። ቁጥር 11 ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል ይላል። በእነዚህ እያየን ባለናቸው ሁለት ቁጥሮች ቁጥር 10 አጋማሽና ቁጥር 11 የነጻነትን መንገድ የሚቃወም ሰው መጨረሻው ፍርድ ነው የሚለውን ከመናገር ያለፈ ሌላ ነገር ማለት አልችልም። ግን ይሄ ነገር በዚህ ደረጃ ብቻ ብዬው ባልፍም serious ነገር ነው። የቅዱሳንን ነጻነት የሚዘርፍ፣ የሚነጥቅ ማንኛውም አይነት እንቅስቃሴ የሚያደርግ ሰው የመጨረሻውን ፍርድ ይቀበላል እያለ ነው። በእኛ ዘመን በክርስቶስ የተገኘ ነጻነት ሊነጠቅ የሚችልባቸው አንዳንድ መንገዶችን ብናይ መጽሐፍ ቅዱስ ውስጥና በወንጌል ውስጥ የሌለ ትምህርትን በሰዎች ላይ መጫን ከየት የመጣ ከተባለ ከባህል ሊመጣ ይችላል፣ ከሃይማኖት ሊመጣ ይችላል፣ ከተለያዩ ፍልስፍናዎች ሊመጣ ይችላል። እነዚህን በሰዎች ላይ የሚጭን ማንኛውም ሰው እያለ ይመስለኛል ማንም ቢሆን ሲል የመጨረሻውን ፍርድ ይቀበላል። ከመጨረሻው ፍርድ አያመልጥም። The judgment ይበለዋል እያለ ነው። አንዳንድ የእንግሊዝኛ ትርጉሞች ላይ the የሚል ስላላያችሁ the የለም ማለት እንዳይመስላችሁ ግሪክኛው ላይ ስላለ ነው። ስለዚህ የአንድ የቤተክርስቲያን የዲሲፕሊን እርምጃ ብቻ ሳይሆን የመጨረሻው ፍርድም በተመለከተ ይበለዋል እያለ ነው። ግን ቁጥር 11 ላይ ጳውሎስ ራሱን defend ያደርጋል። እዚህ ውስጥ የመጨረሻውን ፍርድ ከመቀበል አያመልጥም ብሎ ስለሆነ ሰው ከተናገረ በኋላ ተቃዋሚዎቹ ስለዚህ ጳውሎስም ከፍርድ አያመልጥም ብለው ይከሱታል። Most probably ቁጥር 11 ላይ ራሱን defend ሲያደርግ ነገር ግን ወንድሞች ሆይ እንደገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል ይላል። እዚህ ላይ እያወራ ያለው ምናልባት መገረዝን ይሰብካል እያሉ ስሙን እያጠፉ ያሉ ሰዎች ሊሆኑ ይችላሉ፣ የውሸት፣ ወይም ደግሞ ቀድሞ የመገረዝን ትምህርት ያስተምር ነበረ፣ ቀድሞ ያደረገው ነበር ብለው ከሰውት ሊሆን ይችላል። ሊሆን የሚችለው sense የሚሰጠው ቀድሞ የነበረውን ህይወቱን የሚያወራ ይመስላል። ምክንያቱም ቁጥር 11 እንመልከተው። እኔ ገና እስካሁን ይላል። ገና እስካሁን ሲል አሁንም ድረስ በዛው መንገድ የቀጠልኩ ከሆነ ነው የሚለው። ስለዚህ ዝም ብሎ የውሸት ክስም አይመስልም እና ደግሞ አሁን እያደረገውም ያለ አይመስልም። የሆነ ጊዜ አድርጎታል። ምናልባት አማኝ ከመሆኑ በፊት ሊሆን ይችላል፣ ወይም ደግሞ አማኝ ከሆነ በኋላ የመጀመሪያዎቹን ጊዜያትም ሊሆን ይችላል። እርግጠኛ መሆን አንችልም እዚህ ላይ፣ ምክንያቱም ጳውሎስ ወንጌሉን እየተረዳው የመጣው በ process ነው፣ ልክ እንደ ጴጥሮስ እንደ ሌሎቹ። ስለዚህ የቀድሞ ህይወቱ ወንጌልን መገረዝን ይሰብክ ነበረ። አይሁዳዊ መሆን አስፈላጊ እንደሆነ ይሰብክ ነበር። ይህንን መሰረት አድርገው ታዲያ ጳውሎስ ራሱ ፍርድ ውስጥ መግባት የለበትም ብለው የሚሟገቱ ሰዎች ሳይኖሩ አይቀሩም። ይህን በተመለከተ ምን ይላል? እኔ ገና እስካሁን ድረስ መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል ይላል። ምን እያለ ነው? እኔ መገረዝን እየሰበኩ አለመሆኔ እስካሁን ድረስ እያሳደዱኝ መሆኑ ያረጋግጣል እያለ ነው። አሳዳጆቹ እነማን ናቸው? ያለምንም ጥርጥር በዚህ አውድ እንዲሁም ደግሞ በሐዋርያት ሥራና በሌሎች አውዶች እንደምናየው ጳውሎስን ያሳድዱት የነበሩት አይሁድ ክርስቲያኖች ናቸው። አይሁድ ክርስቲያኖች ያሳድዱት ነበር በዋናነት። እንዲሁም ደግሞ አይሁድ ያልሆኑ ክርስቲያኖችም ያሳድዱት ነበር። ከሁለቱም ስደት ይደርስበት ነበር። ይከሰስ የነበረው መገረዝን ይቃወማል ተብሎ ነው። መገረዝን ይቃወማል ሲባል አህዛብ መገረዝ የለባቸውም ብሎ አስተምሯል ብሎ አልነበረም የሚከሱት። By the way በኢየሩሳሌም የመጨረሻው ክስ ሲቀርብበት ወደ ሮም ታስሮ ከመሄዱ በፊት የአይሁድ ልጆች ህፃናቱ ባይገረዙ ችግር የለውም እያለ ያስተምራል ተብሎ ነው የተከሰሰው። ጳውሎስ by the way እንደዚህ ብሎ አስተምሮ አያውቅም። የአይሁድ ልጆች አይገረዙ የሚል ትምህርት አላስተማረም። ቢገረዙ ይገረዙ፣ ባይገረዙ አይገረዙ፣ ስለሱ ግድ የለውም። ምክንያቱም ለነሱ ወደ ማህበረሰቡ መቀላቀል ምናምን የሚለው ጋር ብዙ አያያዝ። የጳውሎስ ዋነኛ concern የነበረው አህዛብ የክርስቲያን ማህበረሰብ አካል ለመሆን መገረዝ የለባቸውም የሚለው ነው። ይሄ ጳውሎስ ላይ ብዙ መከራና ብዙ ስደት አድርሶበታል፣ ተገርፏል። ይህንን ደግሞ የገላትያ ሰዎች ያውቃሉ። እንዴት ያውቃሉ ከተባለ ልስጥራ በነበረበት ጊዜ ተደብድቦ የሞተ ሰው የሞተ መስሏቸው ጥለው እስከ መሄድ ደርሰዋል። እንግዲህ ገላትያ ሲባል አንድ ከተማ አይደለም፣ ልክ እንደ ቆሮንቶስ እንደ ሮማ አይደለም፣ region ነው ገላትያ። ደርቤ ያለበት፣ አንጾኪያ ያለበት፣ ልስጥራ አለበት። ከነዚህ ከተሞች መካከል አንደኛው ልስጥራ የተባለው ከተማ ላይ ተደብድቦ ተጥሏል። የተጣለው በማን ነው? አይሁዶች ናቸው ደብድቦ የጣሉት። ለምንድን ነው የጣሉት? መገረዝን ስለማይሰብክ፣ አህዛብ መገረዝ አለባቸው ብሎ ስለማይሰብክ ነው። ስለዚህ ጳውሎስ ራሱን defend ያደርጋል። በዚህ ውስጥ ከ judgment ወይም ከሚመጣበት ቁጣ ራሱን ነፃ እንደሆነ አድርጎ ይናገራል። ነገር ግን ይህን የነፃነት መንገድ የሚቃወም ማንም ቢሆን ሲል መልአክም ቢሆን ጴጥሮስም ቢሆን እኔም ራሴ ብሆን ከመጨረሻው ፍርድ አላመልጥም በማለት ይናገራል። ስለዚህ ይህን የነፃነት መንገድ መቃወም ፍርድ የሚጠብቀው ተግባር ስለሆነ ነፃነታችንን ጠብቀን ልንኖር ይገባናል። ቁጥር 12 እና የመጨረሻው ለመረዳት የሚያስቸግረው ምንባብ በአማርኛው ደግሞ ሁለት ቃላት ብቻ ተደርጎ የተረጎመውን እናያለን። በዚህ ላይ መሰረት አድርገን የምንለው ስለዚህ ነፃነታችሁን ጠብቁ ነው የምለው። ቁጥር 1 እና ቁጥር 12 አጠቃላይ ምንባቡን ከላይና ከታች ሆኖ አቅፎ የሚይዝ ይመስለኛል። ቁጥር 1 ላይ በነፃነት ለመኖር ትጉ፣ ጸንታችሁ ቁሙ ይላል። ቁጥር 12 ላይ ደግሞ የሚያውኳችሁ ይቆረጡ ይላል። እስካሁን የመጣበትን ሙግት የሚደመድምበት ነው። ስለዚህ ተመልሶ እያለ ያለው ቁጥር 1 ላይ ያለውን ጸንታችሁ ቁሙ እያለ ይመስለኛል። ለምንድን ነው እንደዛ የምለው? ወደኋላ ትመለሱ የሚለውን መልሶ ተናገረ የምልበት ምክንያት ግልጽ እንዲሆን የሚያውኳችሁ ይቆረጡ ማለት ምን ማለት አይደለም፣ ምን ማለት ነው የሚለውን ማየት ይኖርብናል። የሚያውኳችሁ ይቆረጡ የሚለው የአማርኛው ትርጉም ሐሳቡን ይሰውረዋል። ልክ እንደ King James Version። King James Version እና KJV እና ይሄ አማርኛው ከሞላ ጎደል ተመሳሳይ ነው ከይሄኛው ትርጉም። በምን አይነት ምክንያት ነው ወደዚህ አይነት ተጽዕኖ የገቡት ካልን ለምሳሌ ኤራስመስ የሚባል ተርጓሚ እንዲሁም ደግሞ በ Reformation ጊዜ የነበሩት አብዛኞቹ reformers ይህንን ምንባብ የሚያውኳችሁ ይቆረጡ የሚለው ምንባብ የተረዱበት መንገድ በመካከላችሁ የሚያውኳችሁ ካሉ ከመካከላችሁ ይወገዱ አድርገው ነው። እንደዚህ ያሉበት ምክንያት ቀጥሎ የምንባቡን ትክክለኛ ትርጉም ስንወስድ፣ ይሄ ትክክለኛ ትርጉም አይደለም፣ ትክክለኛውን ትርጉም ስንወስድ ለብዙዎች ይሄ በጣም rude ነው። ጳውሎስ እንደዚህ አይነት ቃላት ሊጠቀም አይችልም፣ politeness ያንሰዋል ብለው ስላሰቡ ይህን ሲተረጉሙት ምን አሉ? አይ ከመካከላችሁ ተለይተው ይውጡ፣ ይወገዱ። እንዴት ይወገዱ? አስወግዷቸው ወይም excommunicate አድርጓቸው አድርገው ይወስዱታል። ለዚህ ነው ቀደም ብዬ ስናገር ፍርድ የሚለው በዚህ ምንባብ በቁጥር 12 አሁን ባየነው መንገድ እነ ኤራስመስ እነ reformers ባዩበት መንገድ ከሄድን ስለ ፍርድ የሚናገረው ከቤተክርስቲያን ስለመገለል ሊሆን ይችላል። ግን ቁጥር 12 እውነት ስለሱ እየተናገረ ነው ወይ? በእርግጥ ከ reformers ም ደግሞ ወደ ኋላ ያልፋል። Vulgate የተባለ ትርጉምን ብታዩት King James በዛ ተጽዕኖ ውስጥ ነው እያለ እያለ ብዙ ትርጉሞች አማርኛውን ጨምሮ በዚህ አይነት ተጽዕኖ ውስጥ አሉ። ጆን ክራይሶስተም የተባለ ሰው ወይም ዮሐንስ አፈወርቅም እንደዚህ ተርጉሞታል። ይሄ ምንባብ እያለ ያለው የሚያውኳችሁ ይቆረጡ ሲል ራሳቸውን ይቁረጡ የሚል አለበት። አንዳንድ የእንግሊዝኛ ትርጉሞችን ብታዩቸው ጥሩ ነው። አዲሱ መደበኛ ትርጉም ወደዚህ የሚቀርብ ይመስለኛል። ራሳቸውን ይቁረጡ፣ ራሳቸውን emasculate ያድርጉ እያለ ነው። ይህንን በጥሩ ሁኔታ አንዳንዶች ሲያብራሩት ለምሳሌ F.F. Bruce የተባለ ከጥቂት ዓመታት በፊት በሞት የተለየን አንድ የአዲስ ኪዳን ምሁር ሲናገር አይደለም መገረዝ ሙሉ ለሙሉ ይቆረጡት እያለ ነው። አዲሱ መደበኛ ትርጉምን ካያችሁት አይደለም መገረዝ ይቅርና ይጎንደሉት የሚል ቃል አለ። ስለዚህ ሙሉ ለሙሉ ቆርጠው ያስወግዱት ይላል። ይሄኛው አገላለጽ ጳውሎስ seriously እያለው አይደለም። ይሄንን የሚልም እንደማይኖር ያውቃል። ማለት የሚያረግ ይኖራል ብሎ አይጠብቅም። ስለዚህ ጳውሎስ ምን እያደረገ ነው? መደምደሚያውን በቀልድ እየዘጋው ነው። መደምደሚያውን በ sarcasm እየዘጋው ነው። መደምደሚያውን በምጸት እየዘጋው ነው። ሊሆን የማይችል ነገር ይናገራል። ከፈለጉ አይደለም መገረዝ ይቅርና እነሱ ራሳቸው ከፈለጉ ይቆረጡ ማለት የፈለጉትን ያድርጉ እያላቸው ነው። ስለዚህ አይደለም ይሄን ያንንም የፈለጉትን ያድርጉ ሲል እናንተ ከነሱ ጋር ምንም ህብረት አይኑራችሁ፣ እነሱ በፈለጉበት መንገድ ይሂዱ ይመስላል ነገሩ። ስለነሱ አያገባኝም ይመስላል። ከታረሙ ይታረሙ፣ ካልታረሙ ግን የሚያውኳችሁ ካልተገረዛችሁ ብሎ የሚሞግቷችሁን ignore አድርጓቸው እያለ ነው። Ignore አድርጓቸው ካለ በአጠቃላይ በምዕራፍ 5 አውድ እስካየኑ ወደ ቁጥር 1 እየተመለሰ ያለ ይመስላል። ጸንታችሁ ቁሙ። የሚያውኳችሁስ በተመለከተ ተዋቸው፣ እነሱ እንደፈለጉ ያድርጉ። አይደለም መገረዝ ይቆረጡ፣ ከፈለጉ ራሳቸውን ይቁረጡ። እናንተስ ጸንታችሁ ቁሙ። ስለዚህ ቁጥር 1 እና ቁጥር 12 ምንባቡን ከላይና ከታች በመሆን ይይዘዋል። ቁጥር 12 ደግሞ ከምዕራፍ 1 አንስቶ የመጣበትን ሙግት ይደመድምና ከቁጥር 13 በኋላ ተግባራዊ የሆኑ አንዳንድ ምክሮችን ይመክራል። ስለዚህ የሚያውኳችሁ ሰዎች ካሉ ይወገዱ፣ ይቆረጡ። እንደዚህ አይነት ቃላት መጠቀም በዚህ ዘመን እንዴት ይታያል? Sarcasm የሚለውን ጥሩ ነው መጠቀም፣ ጥበብ በተሞላበት መንገድ እንደ ጳውሎስ። እንዴት ጥበብ የተሞላበት መንገድ እንደሆነ የጳውሎስን አላውቅም፣ ግን ጠቢብ ነው ብዬ ስለማምን ጥበብ የተሞላበት ነው ብዬ ወስዳለሁ እንጂ ምጸት bully ማድረግ ሰዎችን ከማህበረሰብ መወገድ አለበት። እንዲወገድ ደግሞ bully የሚደረግ ሰው ወይም mood የሚያዝበት ሰው mood እንዳይያዝበት ራሱን defend ማድረግ አለበት። ለራሱ ብሎ ሳይሆን ይህ ባህሪ ከማህበረሰብ ከ society መወገድ ስላለበት። ግን ጳውሎስ የተጠቀመው ሐዋርያው ጳውሎስ ስለሆነ decent በሆነ መንገድ ነው በሚል የምሬን ወስደዋለሁ። ስለዚህ ሲደመድም ይቆረጡ፣ እናንተ ግን በራሳችሁ መንገድ ጸንታችሁ ቀጥሉ በማለት ይናገራል። ስለዚህ ነፃነታችንን ጠብቀን መኖር አለብን። ማለትም በክርስቶስ ያገኘነውን ሕይወት membership፣ የኪዳን ማህበረሰብነት በምንም አይነት ነገር ልናደምቀው ወይም develop ልናደርገው አይገባም። ምንም ደግሞ ልንቀንስበት አይገባም። ስለዚህ ኢየሱስ ሲደመር በእንግሊዝኛ ይሻላል plus or minus እኩል ይሆናል Jesus ነው። ምንም ነገር ብንጨምርበትም ብንቀንስበትም ከኢየሱስ ያወጣናል። ስለዚህ ምንም ነገር ሳይጨምርበት ሳይቀነስበት በኢየሱስ ያለን ሕይወት ተጠብቆ መኖር ይችላል። ጸጋና ሰላም ይብዛላችሁ።